እጅግ አድርገን እናመሰግናለን ዶክተር ለሰዓቱ። እንግዲህ በኢትዮጵያ የካንሰር በሽታ ያለበት ደረጃን እንዴት ይገልጹታል? በሽታውን ለመከላከልስ ምን መደረግ አለበት የሚሉ አጭር ሀሳቦችን ያንሱልኝ።
አመሰግናለሁ። በኢትዮጵያ እንደ አጠቃላይ በአሁኑ ጊዜ የካንሰር ስርጭት በከፍተኛ ሁኔታ እየጨመረ ይገኛል። ይሄ ማሳያው ምንድን ነው ከተባለ በየጊዜው አዳዲስ case ኦች ከ50 ሺህ እስከ 60 ሺህ case ኦች ነው የሚመዘገቡት። በካንሰር የሚሞቱ ሰዎችም እስከ 60 ሺህ ድረስ ይደርሳሉ። ሌላው በአማካይ እድሜ ወደ አማካይ እድሜ ሳይደርስ የሚሞት ሰው በከፍተኛ ሁኔታ የጨመረበት ሁኔታ ነው ያለው። ይሄ እንደ ሀገር ከዚህ በፊት በዚህ ደረጃ ስርጭቱ አይታወቅም። በአሁኑ ጊዜ ግን ማህበራዊና ኢኮኖሚያዊ ጫናዎችን እያሳደረ ይገኛልና even በየጤና ተቋማቱ shift እንዲኖር እያደረገ ነው። ድሮ focus የሚደረገው ተላላፊ በሆኑ በሽታዎች ላይ ነበረ። በአሁኑ ጊዜ ኢኮኖሚውን ሳይቀር ብዙ ነገሮችን ሳይቀር የጤና እንደገና ደግሞ ማህበረሰባችንን የኢኮኖሚ አጠቃላይ ከፍተኛ የሆነ burden ነው ያለው ማለት ይቻላል። እንግዲህ ይሄ ያው data ብዙን ጊዜ ከሆስፒታል ከሚገኝ data ነው። ምናልባት እንደ ሀገር ጥናቶች ሙሉ ለሙሉ ማህበረሰብ ነክ ጥናቶች ቢደረጉ ከዚህም በላይ ስርጭት በማህበረሰቡ መካከል እንዳለ ነው የሚያሳየው ማለት ነው። ምናልባት ካንሰር ሌላ አስቸጋሪ የሚያደርገው ሌሎች በሽታዎች አንድ ወይ ሁለት፣ ለምሳሌ ቲቢ ከተባለ ቲቢ ነው፣ ወባ ከተባለ ወባ ነው እና የተለያዩ አይነት ካንሰሮች አሉ በአሁኑ ጊዜ ያሉት። ለአብነትም ለምሳሌ የደም ካንሰር አለ። በኢትዮጵያ አሁን በከፍተኛ ሁኔታ አዋቂዎች ላይና እንደገና ህጻናት ላይ በከፍተኛ ሁኔታ እየተሰራጨ ነው። የጡት ካንሰር፣ የማህፀን ብርት ካንሰር እና ሌሎች ካንሰሮች በከፍተኛ ሁኔታ እየተሰራጩ ይገኛሉ ማለት ነው። ቅድም እንዳልኩት አስቸጋሪነቱ ብዙ ነው። ብዙ መሆኑ ደግሞ የሚሰጠውንም ሕክምና የተለያየ ያደርገዋል ማለት ነው። ስለዚህ እንደ ሀገር እንግዲህ ኢትዮጵያ ሀገራችን በጤና ሚኒስቴር የወጡ የተለያዩ መመሪያዎች አሉ። በአዲሱ መመሪያ በሶስት ነገሮች ላይ ትኩረት ይደረጋል የሚል ነው። የመጀመሪያው መከላከሉ ላይ ከፍተኛ ትኩረት መደረግ አለበት ነው። መከላከል ሲባል ብዙ ነገሮች አሉ። የመጀመሪያው ካንሰር አምጪዎቹ ላይ risk factor ብለን የምንጠራቸው ነገሮች ላይ እያንዳንዱ ካንሰር በምን ምክንያት ነው የሚመጣው በሚል መከላከል ያስፈልጋል እና እዚህ ላይ ሁሉም ከታች ጀምሮ፣ ከታች ከጤና extension ጀምሮ እስከ specialized ሆስፒታል ከፍተኛ ስራ መስራት ነው የሚጠበቅብን ማለት ነው።
መልካም።
እዚህ ላይ prevention ላይ በተለይ ቅድም እንደተነሳው ከፍተኛ የሆነ ትምህርት ለህብረተሰቡ እንዲደርስ ማድረግ ያስፈልጋል።
መልካም ዶክተር፣ እንግዲህ ትምህርት ላይ ትኩረት ማድረግ አለብን፣ መከላከያ ላይ ማድረግ አለብን የሚለውን አንስተውልኛል በደንብ። ካለን ሰዓት አኳያ ዶክተር፣ የሐዋሳ ዩኒቨርሲቲ የሕክምና ጤና ሳይንስ ኮሌጅ ዋና ስራ አስፈጻሚ ዶክተር አለሙ ጣሚሶ ከሐዋሳ ስቱዲዮአችን እጅግ አድርጌ ነው የማመሰግነው። መልካም ምሽት ይሁንልዎት።